ሰላም ጤና ይስጥልን ውድ የቴስፈታ ቤተሰቦች እንዴት ናችሁ? ዛሬ በዓለም ላይ በጣም ዝነኛና ታዋቂ ከሆኑ እንስሳቶች መካከል አንዱ ስለሆነችው አህያ እናወራለን። ስለእነዚህ አስገራሚና አስተዋይ ፍጥረታት ምን ያህል ያውቃሉ? ስለ አህዮች አንዳንድ አስገራሚ እውነታዎችን እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። አህያ ከሰው ጋር መኖር የጀመረችው የዛሬ 5000 ዓመት ገደማ አፍሪካ ውስጥ ምናልባትም ኢትዮጵያ ነው። ቻይና ዓለምን የምትመራው በህዝብ ብዛት ብቻ ሳይሆን በአህያ ብዛትም ጭምር ነው። በዓለማችን ላይ ካሉት 41 ሚሊዮን አህዮች መካከል 11 ሚሊዮን የሚሆኑት አህዮች የሚገኙት በቻይና ውስጥ ነው። ኢትዮጵያ በ5 ሚሊዮን ሁለተኛ እንዲሁም ሜክሲኮ በ3.2 ሚሊዮን ሶስተኛ ደረጃ ላይ ይገኛሉ። አህዮች ተመሳሳይ መጠን ካላቸው ፈረሶች የበለጠ ጠንካራ ናቸው። አህያ ከፈረስ የበለጠ ጡንቻ ስላላት ከባባድ ሸክሞችን ሊሸከሙና ሊጎትቱ ይችላሉ። አህዮች ከፈረስ ይልቅ አስቸጋሪ በሆኑ አካባቢዎች ሊኖሩ ይችላሉ። አህዮች ጥሩ የማስታወስ ብቃት ስላላቸው ከሌሎች አህዮች ጋር የሄዱባቸው ቦታዎችን ማወቅ ይችላሉ። አህዮች ጓደኞቻቸውና ጠላቶቻቸውን ማስታወስ ይችላሉ። እንዲሁም ከዚህ ቀደም የተጓዙባቸውን መንገዶችና ቦታዎች መለየት ይችላሉ። አንዳንድ ጥናቶች እንደሚያሳዩት ከሆነ አህዮች ከ25 ዓመታት በፊት የነበሩት ነገሮችን ማስታወስ ይችላሉ። አህዮች በጣም አስተዋይና ራሳቸውን የቻሉ እንስሳት ናቸው። የማወቅ ጉጉት ያላቸውና አዲስ ነገሮችን በፍጥነት መማር ይችላሉ። አህያ ለመሰልጠን ሁለት ነገሮችን ትፈልጋለች። አንደኛ አካባቢው ደህናና ሰላማዊ መሆኑን፣ ሁለተኛ ደግሞ የሚያስተምራት ሰው ለአደጋ የማያጋልጣት መሆኑን ሳታረጋግጥ ለትምህርት ዝግጁ አትሆንም። ትምህርቱ የሚያበላው ነው ቢሏትም መጀመሪያ ራስ ደህና ልብ ጤና ትለዋለች። አህዮች ከፈረስ የበለጠ ራሳቸውን የቻሉ ናቸው። በደህንነታቸው ላይ የተመሰረተ ውሳኔዎችን ማድረግ ይችላሉ። አህዮች በቀላሉ አይደነግጡም። እናም አደገኛ ወይም ጎጂ ነው ብለው የሚያስቡትን ነገር አያደርጉም። አህያ ትሞታታለች እንጂ ሰላማዊ ባልሆነና ደህንነቷን በማያረጋግጥ ሁኔታ አትገባም። አህያ ሊመጣ ያለውን ችግር፣ ስጋትና መከራ ቀድማ የመጠርጠር ጸጋ ተሰጥቷታል። ተመራማሪዎች እንዳሉት ከሆነም ደህንነቷ ካልተረጋገጠ በቀር በዱላ ብዛት ሀሳቧን አትቀይርም። አህያ እንደ ብቸኝነት የምትጠላው ነገር የለም። ካገኘች ከሌሎች አህያ ጋር፣ ካልቻለች ከፍየሎች ጋርም ቢሆን ጓደኝነትን ትመርጣለች። አንድ አህያ ብቻዋን ከኖረች እድሜዋ በግማሽ ያጥራል። መቼም በአገራችን እንደ አህያና የዝሆን ጆሮ የተቀለደበት የለም። አህያ ግን በበረሃ ውስጥ እስከ 60 ማይል ድረስ የሌላን አህያ ጩኸት መስማት የምትችል ፍጡር ናት። ዛሬ ጉርብትና እየጠፋ ጎረቤት ጎረቤቱን መስማት ባቆመበት ዘመን የወዳጁን ድምፅ ከ60 ማይል መስማት ከሚችል ፍጡር በላይ ምን ወዳጅነት አለ? የአህያ ጆሮ ይህ ብቻ አይደለም ጥቅሙ። አፄ ኃይለሥላሴ ተናገሩት የተባለውን ነገር የሚያረጋግጥልን ነገርም አለው። ንጉሱ ወደ ደብረ ዘይት ሲሄዱ የአየር ንብረት ዘገባን ይሰማሉ። ቀኑ ፀሐይ ነው የሚል ነበር። ዘገባውን ንጉሱ አምነው ወደ ደብረ ዘይት ያመራሉ። መንገድ ላይ አንድ ገበሬ አህያውን እያስሮጠ ሲሄድ ያዩታል። ንጉሱም ምን ነው አህያዋን ታስሮጣታለህ ብለው ይጠይቁታል። ገበሬውም ዝናብ ሊመጣ ስለሆነ ነው ይላቸዋል። ንጉሱ እንዴት አወቅክ ይሉታል። ገበሬው አህያዋ ጆሮዋን ጥላለች ይላቸዋል። እርሳቸውም ገርሟቸው ይሄዳሉ። እልፍ እንዳሉ የአየር ትንበያው የተነገረው ፀሐይ ቀርቶ ገበሬው ያለው ዝናብ ይመጣል። የአህያ ጆሮ የአየር ንብረትን በተመለከተ ለሁለት ነገር ይጠቅማታል። በአንድ በኩል የውስጧን የሙቀትና የቅዝቃዜ ሁኔታ ለመጠበቅ ሲያገለግላት፣ በሌላ በኩል የአካባቢውን የአየር ሁኔታ ገምግማ እርምጃ ለመውሰድ ያገለግላታል። አህያ እንደ ፈረስ ዝናብ የሚችል ቆዳ የላትም። ያላት ዝናብ መምጣቱን አውቆ እንድትጠለል የሚመክር ጆሮ ነው። አህያ በሆዳምነት መታማቷ እውነት ነው። አንድ አህያ እስከ 40 የሚደርሱ ጨጓራዎች አሏት። ይባሱኑ አህያ በዕድሜ እየገፋች በሄደች ቁጥር የጨጓራዋ መጠን ይጨምራል። እስካሁን በአህዮች ታሪክ ከፍተኛ ጨጓራ ያስመዘገበችው የኡዝቤኪስታኗ አህያ 59 ጨጓራዎች አሏት። አንድ አህያ እግዜርን ካልፈራች 2700 ኪሎ ምግብን በዓመት ትፈጃለች። እንኳን የሸመተ ያረሰም አይችልሽም ማለት አሁን ነው። የአህያን መስዋዕትነት ብነግራችሁ ትብላ ደግ አረገች ማለታችሁ አይቀርም። የአህያ መንጋ የቡድን መሪ አለው። ጠርጣሪዋ አህያ አደጋ ሊመጣ መሆኑን ከጠረጠረች አካባቢውን ታስሳለች። ቀጥላም የአደጋውን መምጫ ታረጋግጣለች። ከዚያም አደጋው በመጣበት አቅጣጫ ራሷን ታሰማራለች። የመንጋው መሪ አደጋውን ሲጋፈጥ ሌሎች በቂ ጊዜ አግኝተው አካባቢውን ይሸሻሉ። በመሪዋ መስዋዕትነት ሌሎቹ ይተርፋሉ። መሪ ማለት እንዲህ ነው፣ ራሱን ሰጥቶ ህዝቡን የሚታደግ። ዛሬ ላካፍላችሁ የፈለኩት የአህያን አስደናቂ እውነታዎች እነዚህ ናቸው። በዚህ ቪዲዮ እንደተደሰቱና አዲስ ነገር እንደተማሩ ተስፋ አደርጋለሁ። እንደነዚህ አይነት ቪዲዮዎች ቻናሌን subscribe ያድርጉ። ስለተከታተላችሁኝ ከልብ እያመሰገንኩ የዛሬውን ቪዲዮ በዚሁ አበቃሁ።